ተመልሰናል አድማጮቻችን፣ አራዳ ኤፍኤም 95.1 ላይ ነው የምትገኙት። ፕሮግራሙ ፉትቦል ካፌ ነው። ዛሬ ምሽት በአርሰናልና በፒኤስጂ መካከል የሚደረገው የሻምፒየንስ ሊግ ጨዋታ እያነሳን ነው የምንገኘው። የአርቴታን ጉዳይ እንመልከት። በፒኤስጂ ተጫዋች ሳለ memory ያለው አደለ አሰልጣኝ። ስለዚህ ይህንን ጉዳይ እንመልከተው። አሁን የቀድሞ ቡድንን ነው የሚገጥመው፣ ግን በአሰልጣኝነት።
አይ ረጅም ግን አሁን የዛሬ 23 ዓመት የነበረውን ፎቶን ስታዩና አሁን ያለው እንዲህ ሁሉም ነገር ያው ነው።
ፊቱ ያው ነው።
ትንሽ የዛሬ 23 ዓመት ከባርሴሎና በውሰት ተሰጥቶ ተጫውቷል። ያው ቅድም እንዳነሳነው ልክ እንደ ጓርዲዮላ ሁሉ በላማሲያ ውስጥ ጥቂት ዓመታትን አሳልፏል። ግን ወደ ዋናው የባርሴሎና ቡድን አልተጫወተም። አድጎ ለዋናው የባርሴሎና ቡድን የመጫወት እድል አላገኘም። በአንድ ጨዋታ ጓርዲዮላን ቀይሮ በወዳጅነት ጨዋታ ከመጫወቱ በስተቀር የፉክክር ጨዋታ አላደረገም። ተስፋ የነበረው ተጫዋች ነው፣ ግን ፉክክሩ ከፍ ያለ ነው። ቻቪ ብቅ እያለ ነበር ያን ጊዜ፣ ኢኒየስታ ብቅ እያለ ነበር። እዛው ደግሞ ሌሎች senior superstar ኦች ነበሩ። ፊሊፕ ኮኩ ነበር፣ ጓርዲዮላ ነበር፣ ፐቲ ነበር፣ ከአርሰናል ሄዶ ነበር ማኑኤል ፐቲ። ስለዚህ በእነዚህ ተጫዋቾች ምክንያት ለባርሴሎና ዋናው ቡድን የሚጫወትበት እድል አልነበረውም። ለዛ ነው በውሰት የተሰጠው እና በውሰት የሰጡት ጊዜ አሰልጣኝ የነበሩት ሉዊ ፈርናንዴዝ የሚባሉ ናቸው። ሉዊ ፈርናንዴዝ በፈረንሳይ እግር ኳስ በጣም ዝነኛ ተጫዋች ነበር። 94 የ84 የአውሮፓ ዋንጫን ሲያሸንፉ ከነ ፕላቲኒ ጋር፣ ከነ አላን ዢሬስ ጋር፣ ከነ ዦን ቲጋና ጋር አብሮ የነበረ ማለት ነው፣ የሚሼል ሂዳልጎ ቡድን ሻምፒዮን ሲሆን። አጋጣሚ ሆኖ ሉዊ ፈርናንዴዝ የፈረንሳይ ባስክ ሰው ነው። ሚኬል አርቴታም የባስክ ሰው ነው። ሉዊ ፈርናንዴዝ በዚህ የባስክ ታሪኩ ምክንያት የአትሌቲክ ደ ቢልባኦ አሰልጣኝ ሆኖ ሰርቷል። ስለዚህ በልጅነቱ ጀምሮ ያውቀው ነበር። እንዲያውም ወደ አትሌቲክ ቢልባኦ ሁሉ ሊወስደው ይፈልግ ነበር ይባላል በዛ ጊዜ። በፈረንሳይ ማንም ሳያውቀው ሚኬል አርቴታ እንግዲህ ሉዊ ፈርናንዴዝ በዚህ በስፔን ሰርቶ ስለሚያውቅ፣ ኤስፓኞልንም አሰልጥኗል በእርግጥ። ስለዚህ በሚገባ ስለ ስፔን እግር ኳስ እውቀት ስለነበረው ወደ ፈረንሳይ ሲመለስ እና የፔዤ አሰልጣኝ ሲሆን ለፔዤ ምርጥ ጊዜ ነበር ማለት አይቻልም። ግን የሚገርሙ የሚገርሙ ተጫዋቾች ነበሩ በዛ ጊዜ። ለምሳሌ ትላንት ጋዜጣዊ መግለጫ ላይ ሲጠቅስ ነበር ከሮናልዲኞ ጋር፣ ያው ተጫዋቾች እንደምታውቂው ለጨዋታ ሲሄዱ፣ ሆቴል ሲያርፉ አንድ መኝታ ክፍል ለሁለት ይጋራሉ። ከሮናልዲኞ ጋር roommate ነበር ሚኬል አርቴታ እና ሲጠቅስ ምን አለ? ከኋላ ፖቼቲኖ፣ ማውሪሲዮ ፖቼቲኖ ና በኋላ ለማንቸስተር ዩናይትድ የተጫወተው ጋብርኤል ኤንዜ ነበር። ከፊቴ ሮናልዲኞ እና ጄጄ ኦኮቻ ነበሩ። ከነሱ ፊት ኒኮላ አኔልካ ነበር። ምን አይነት ስብስብ እንደነበር ማሰብ ነው። የሚገርም ቡድን የነበረው። መጀመሪያ አካባቢ ግን ልክ ሲደወልለት ማመን አልቻልኩም አለ። እየቀለዱ ማለት ከነ ሮናልዲኞ እንኳን በኋላ ነው የመጣው። እሱ ከፈረመ ከ6 ወር በኋላ ነው ወደ ፓሪስ የተዘዋወረው። የመጀመሪያ professional ክለቡ ነው ፔዤ። በ professional ማዕረግ ስላልተጫወተና የላማሲያ ተጫዋች ብቻ ስለነበር፣ የባርሴሎና ሁለተኛ ቡድን ተጫዋች ስለነበር። ያኔ ሎሮን ፔርፔር የሚባሉ ፕሬዚደንት ነበሩ። በጣም ጨዋ ነበር አሉ። ከላማሲያ ልክ የወጣ ተጫዋች እንዳለው አይነት ቁጥብነት የነበረው ነው። እንደሱ አይነት ተጫዋች አልነበረንም። እናቱ ነበረ አብረውት ወደ ፓሪስ የተጓዙት ያኔ ከባርሴሎና ትንሽ ልጅ 18 ዓመቱን 17 ዓመቱን የነበረው ወደዛ ሲጓዝ ገና ታዳጊ ነበር በጣም። ግን በጣም ያገዘው አንደኛው ሰው አሁንም እንደ ታላቅ ወንድሜ ያየዋለሁ የሚለው ማውሪሲዮ ፖቼቲኖ ነው። ያኔ ነው እኮ በጣም የተግባቡትና ከዚህ በፊትም አንድ ፕሮግራም ላይ ስናነሳው ነበር። በቃ እንደ ቤተሰብ አባል፣ እንደ ትንሽ ወንድሜ ነው የማየው ይላል ፖቼቲኖም ራሱ። አንድ ሆቴል ውስጥ ሁለቱም ያው ባርሰሎና ውስጥ የነበሩ ናቸው። ያኛው ለኤስፓኞል፣ የኛው ለባርሴሎና እየተጫወቱ ለአንድ ሆቴሉ 3 ወር አብረው፣ አንድ የሆቴሉ 3 ወር አብረው ኖረዋል እና በዛ ምክንያት ግንኙነታቸው ጥብቅ ነበር። ከጋብርኤል ኤንዘም ጋር ልክ እንደዚሁ ነው። ኤንዘ በኋላ ወደ ሪያል ማድሪድም ሄዶ ተጫውቷል እና ልክ እንደ ልጁ፣ እንደ ትንሽ ወንድሙ ነው የተንከባከበኝ፣ ብዙ ምክር ይሰጠኝ ነበር። ያኔ ደግሞ የአርጀንቲና ብሔራዊ ቡድን ተከላካይ ነው የነበረው በዛ ጊዜ። ያኔ አብረውት የተጫወቱ አንዳንድ ሰዎች የሚሉት አንደኛ ትንሹ ጓርዲዮላ ይሉት ነበር። ሁለተኛው season ኡ ላይ 2001 2002 የውድድር ዘመን ላይ ልክ እንደ ጓርዲዮላ በባርሰሎና ይለብስ የነበረውን 4 ቁጥር ነበር የለበሰው። ጓርዲዮላን ሲያደንቀው ከልጅነቱ ጀምሮ ነው ያደነቀው። አሁን እንደ አሰልጣኝ አብሮ ስለሰራ ያለ መከባበር ብቻ ሳይሆን ምሳሌ ሴስክ ፋብሪጋስ አርሰናል ውስጥ 4 ቁጥር ይለብስ ነበር።
ቪየራንም ስለሚወደው ነው። ግን ዋናው የእሱ ምሳሌው የነበረው ፔፕ ጓርዲዮላ ነው። ብዙዎቹ የባርሴሎና ወጣቶች ወደ ሌሎች ክለቦች ሄደው 4 ቁጥር የሚለብሱበት ምክንያት ባርሳ ውስጥ ፔፕ የዛ ቁጥር ለባሽ ስለነበር ነው። በጨዋታ መንገዱም ይመሳሰል ስለነበር ትንሹ ጓርዲዮላ፣ le petit Pep ይሉት ነበር። ትንሹ ፔፕ ይሉት ነበር እዛ በነበረበት ጊዜ። ከኦዜር ጋር በተደረገ ጨዋታ ነው የተጫወተው። ግን አንድ ዩቲዩብ ላይ ቢገባ game ኡ አለ፣ ራሱ አርቴታ የተጫወተበት። የመጀመሪያ ጨዋታውን ሲጀምር ሉዊ ፈርናንዴዝ ያስጀመረው ከኤሲ ሚላን ጋር በተደረገ የአልቤርቶ ዛከሮኒ ቡድን የቻምፒየንስ ሊግ ከፔዤ ጋር ሲጫወት ነው። የፔዤ አማካይ ክፍል ሪኖ ጋቱሶ፣ አምብሮሲኒ ምናምን አይነት ተጫዋቾች የነበሩት ነው። ትልልቅ ተጫዋቾች፣ ሼቭቼንኮ አጥቂ ነበር፣ ማልዲኒ፣ ኮስታ ኩርታ ተከላካዮች ነበሩ። ለመጀመሪያ ጊዜ የተጫወተው እዛ ጨዋታ ላይ ነው እና በጨዋታው ላይ በጣም አስደናቂ ነበር። ግን ያ ቡድን ቅድም ከጠቀስኳቸው ተጫዋቾች ባሻገር አማካይ ክፍል ላይ ለምሳሌ በኋላ ለሶሲዳድ የቻምፒየንስ ሊግ ተሳትፎ ያገኘ ጊዜ ረጅም ጊዜ ያዩ ሰዎች ፒተር ሉሲ የሚባል አንድ ተጫዋች ነበር። እሱ ነበር። አሊ ቤርናቢያ በኋላ ለማንቸስተር ሲቲ መጥቶ ተጫውቷል ፕሪሚየር ሊግ ውስጥ። ኤድዋርድ ሲሴ መጥቶ ለዌስትሃም ተጫውቷል። እሱም ቫምቤታ እንዲህ እንዲህ አይነት ተጫዋቾች፣ ደሉካስ እንዲህ አይነት ተጫዋቾች ነበሩ። ግን የአርቴታ ቴክኒካዊ ችሎታ አልነበራቸውም በባርሰሎና ታሽቶ እንደወጣ ተጫዋች ማለት ነው። እና ሉዊ ፈርናንዴዝ ወጣትም ቢሆን በአይነት ግን በ profile ግን ለየት ያለ ስለሆነ ለዛ ነው ወደ እኔ ቡድን እሱን ማካተት የፈለግኩት፣ ማምጣት የፈለግኩት። Attentive ነው በጣም፣ አይናገርም። አሁን እንደምንሰማው በኋላ የአርሰናል ተጫዋቾች mouthy ነው እኮ ይሉት ነበር። ከቬንገር ስራ አይጠፋም። ስለዚህ የ coach pet ይሏቸዋል። ልክ እንደዚህ ከአሰልጣኙ ቢሮ አካባቢ የማይጠፉ፣ ግን ለመማር በነበረው ፍላጎትን አሰልጣኙ ለመሆን እያሰበ ስለነበር ሊሆን ይችላል። ከተጫዋቾቹ ይልቅ አርሰናል ውስጥ በነበረበት ጊዜ ከ coaching staff ኡ ጋር ነበር የበለጠ ጓደኝነት የነበረው። ስለዚህ እንደ አሰልጣኝ ማሰብ ጀምሮ ነበር ማለት ነው። ቀረብ ለሚሉት ሰዎች ግን ይናገር ነበር የሚያስባቸውን ነገሮች። ለምሳሌ ፖቼቲኖ በ17 ዓመቱ እንዲህ አይነት የእግር ኳስ አእምሮ የነበረው ሰው ገጥሞኝ አያውቅም ይላል። እኔ የባርሴሎና ውርስ ነው የሚመስለኝ። ባርሴሎና ውስጥ ተጫውቶ የሚያልፍ ሰው የክራይፍ ተጽዕኖ ተጫዋቾችን አሳቢ እንዲሆኑ ያደርጋቸዋል። በደመ ነፍስ የሚጫወቱ ብቻ ሳይሆን በስሌት የሚጫወቱ እንዲሆኑ ያደርጋቸዋል። እነዚህን ሁሉ ተጫዋቾች ይዞ ፔዤ ዘጠነኛ ሆኖ ነው የጨረሰው። ቅድም የጠቀስኳቸውን ተጫዋቾች ይዞ ኒኮላ አኔልካ ከሪያል ማድሪድ፣ ከአርሰናል ወጣ፣ ማድሪድ ውስጥ ቻምፒየንስ ሊግ አሸነፈ፣ ግን ብዙ የተሳካለት አልነበረም። ስለዚህ ተመለሰ ወደ ፓሪስ ሳን ዠርማን፣ ወደ መጀመሪያ ክለቡ፣ ወደ አርሰናል ከመሄዱ በፊት ወደ ነበረበት ክለብ። ኦኮቻ አመታትን በጀርመን ነበረ ያሳለፈው። በቡንደስሊጋን ፍራይቡርግ እያለ ያስቆጠራት፣ ኦሊቨር ካንን እንዳይሆኑ እንዳይሆኑ አድርጎ ያስቆጠራት አንድ ጎል አለች። ከዛ ወደ ፓሪስ ሄደ። ፖቼቲኖ ከኤስፓኞል የፋይናንስ ቀውስ ውስጥ ስለነበር ኤስፓኞል እሱም ወደዛ ሄደ። ሉዊ ፈርናንዴስ ትልቅ የእግር ኳስ ስም ያለው ነው በፈረንሳይ ውስጥ በተጫዋችነት በተለይ። እነዚህን ሁሉ ይዞ ስምንተኛ ዘጠነኛ ሆኖ ነው የጨረሰው። አንድ አብሮት የሚጣመር ኡጎ ሊያል የሚባል አንድ ተጫዋች ነበርና ምን ይላል? በሉዊ ፈርናንዴዝ በኩል በእድሜው እንደዚሁ ለጋ ቢሆን በሶስተኛ ሜዳ ክፍል ግን impact መፍጠር የሚችል አማካይ ይፈልግ ነበር። አሁን deep lying playmaker እንለዋለን። የ midfield metronome የሚባል፣ ጥልቅ አማካዮች የሚባሉ ስድስት ቁጥሮች ሆኖ የሚጫወቱ ተጫዋቾች destroyer ኦች ነበሩ። ሉዊ ፈርናንዴዝ ግን ወደ ፈረንሳይ ሄዶ፣ ወደ ስፔን ሄዶ የቢልባኦም የኤስፓኞል አሰልጣኝ በነበረበት ጊዜ ያ ቦታ በክራይፍም አረዳድ ምክንያት ከየትኛውም ሚና በላይ አስፈላጊው ቦታ ነው የነበረው። ጓርዲዮላ ማግኘት ስለማይችል፣ original ኡን ማግኘት ስለማይችል በጓርዲዮላ inspired የሆነው ልጅ ነው መውሰድ የፈለገው እና እዛ 2 አመት ነው ያሳለፈው። አሁንም ሲናገር ትላንትና ምን አለ? በአውሮፓ ምርጡ ከተማ ነው የኖርኩት አለ። የአውሮፓ ምርጡ ከተማ ነው መቼስ፣ ባርሴሎናም ውብ ነው እኮ፣ ለንደንም ትልቅ ከተማ ነው። ግን ምርጡ ከተማ ውስጥ ነው የኖርኩት፣ የብርሃን ከተማ፣ City of Light የምትባለው ከተማ ውስጥ ነው የኖርኩት እና ውብ የእግር ኳስ ሕይወቴ ውብ ጊዜ ነው ብሎ ትላንትና በጣም በሰፊው ስለዚህ ጉዳይ ጋዜጠኞች እየጠየቁት ሲናገር ነበር። ኤድዋርድ ሲሴ ነው መጀመሪያ ትንሹ ጓርዲዮላ የሚል ስም አውጥቶለት የነበረው እና ለምንድን ነው ወደ ባርሴሎና መመለስ ያልፈለግከው? ምክንያቱም የ2 ዓመት የውሰት ኮንትራቱን ከጨረሰ በኋላ እድል ነበረው ወደ ባርሳ የመመለስም ፔዤ ውስጥ የመቆየትም እድል ነበረው። ለምን ወደ ባርሴሎና ማትመለሰው ብዬ ጠየቅኩት ይላል ሲሴ። አሁን ለሌኪፕ ትንታኔ፣ ጨዋታዎች ሲኖሩ ትንታኔ የሚሰጥ ሌኪፕ ቲቪም ላይ ይቀርባል ብዙ ጊዜ። አይ እዛ ሁለት ልጆች አሉ አለ፣ ብሄድ የመሰለፍ እድል አላገኝም። አሁን ያሉ senior ተጫዋቾች ብቻ ሳይሆን ሁለት ሌሎች ከታች እየመጡ ያሉ ልጆች አሉ ብሎ የሁለት ተጫዋቾች ስም ነገረኝ ይላል። አንደኛው አንድሬስ ኢኒየስታ ነው። ሁለተኛው ሴስክ ፋብሪጋስ ነው። ሴስክ ያኔ ከፒኬ ከሜሲ ጋር የወጣት ቡድኑ ተጫዋች ነው የነበረው። ስለዚህ እነሱ ከእኔ በጣም የተሻሉ ስለሆኑ ወደ ባርሰሎና ማልመለሰው ለዚህ ነው አለ። ታዲያ ለምን በፓሪስ አልቆየም? ይህንን በተመለከተ ፔምፔር የሚባሉት የወቅቱ ሎሮን ፔምፔር የፓሪስ ሳን ጀርመን ፕሬዚደንት የእሱ ወኪሎች ስግብግቦች ነበሩ። ስለዚህ ለእሱ የእግር ኳስ እድገት የሚጠቅመውን ሳይሆን ለነሱ ዝውውሩ ከተደረገ በኋላ የሚያገኙትን ኮሚሽን ነበር ያስበው የነበሩት። ስለዚህ እኛ ጋር ከሚቆይ ይልቅ ግላስኮ ሬንጀርስ የበለጠ ገንዘብ ስላቀረበ ወደዛ እንዲሄድ ገፋፉት እንጂ እሱ ደስተኛ ነበር፣ በዛ መቆየት ይፈልግ ነበር። እነሱ ግን ወደዛ እንዲሄድ ተጫኑት። ስለዚህ ውሳኔው የሚኬል ሳይሆን የእሱ ተወካዮች፣ የእሱ agent ኦች ነው የሚል አስተያየት ይሰጣሉ። በዚህ ግን ሉዊ ፈርናንዴዝ አይስማሙ። ሉዊ ፈርናንዴዝ የማይስማሙት በወቅቱ የነበረው ድርድር 50% የተጫዋቹ ownership በባርሰሎና፣ 50% በፔዤ እንዲሆን የሚጠይቅ ነው። አይ ሙሉ percent ካልሆነ ተጫዋቹን own የምናደርገው አልፈልግም አሉ እና ተጫዋቹ ለየት ያለ ተጫዋች ተሰጥኦ ለየት ያለ ስለነበር ለእኛ ለድርድር ክፍት መሆን ነበረባቸው። ምክንያቱም እኔ recommend አድርጌ ነበር ተጫዋቹ በዛው እንዲቆይ የሚል አስተያየት ይሰጣሉ። በኋላ ግን ለእሱ አልጎዳውም። ወደ ስኮትላንድ ነው ሄደው። ወደ ስኮትላንድ ሲሄድ ያኔ እንዳሁኑ አልነበርም። አሁን ከስኮትላንድ ወደ ትልልቅ የእንግሊዝ ክለቦች የሚመጡ ብዙ ተጫዋቾች አናይም። ያኔ ግን የተለመደ ነበር። ለምሳሌ አርሰናል ጆቫኒ ቫን ብሮንክሆርስትን ሲወስድ ከሬንጀርስ ነው የወሰደው፣ ልክ እንደዚሁ። ስለዚህ ወደ ስኮትላንድ ከሄድኩ ወደ ሴልቲክ፣ ወደ ሬንጀርስ መሄድ በፕሪሚየር ሊግ ትልልቅ ክለቦች አይን ውስጥ መታየት ነበር። እንዲሁም ያኔ አንድ proposal ነበር እኮ፣ የትም ሳይደርስ ቀረ እንጂ ሁለቱ ብቻ ስለነበሩ ዋንጫ የሚወስዱት፣ አሁንም ሁለቱ ናቸው ዋንጫ የሚወስዱት። የስኮትላንድ ፕሪሚየር ሊግ ወይ ሬንጀርስ ሴልቲክ ነው፣ ማንም አይወስድም። በመሀል የፈርጊ አበርዲን ምናምን የገባው እንጂ 3 አመት 2 አመት ወሰዱ ፈርጊ። ለዛ ነው ፈርጊን special አሰልጣኝ የሚያደርጋቸው። በማንቸስተር ዩናይትድ የሰሩት ስራ ብቻ አይደለም፣ በዛ የሰሩት ስራ ነው። የሁለቱን የ Old Firm hegemony የሰበሩ ይባላሉ። በ European በ Cup Winners' Cup ሪያል ማድሪድን ለመጨረሻ ጊዜ ሪያል ማድሪድ በአውሮፓ ውድድር ፍጻሜ የተሸነፈው በአበርዲን ነው፣ በፈርጉሰን አበርዲን። ከዛ በኋላ ተሸንፎ አያውቅም እስከ አምና ድረስ። አምናም አሸንፏል ዶርትሙንድ። ስለዚህ 50 50 ጊዜ ምናምን ስለወሰዱ ሴልቲክና ሬንጀርስ ወደ ፕሪሚየር ሊግ ይምጡ እና ፕሪሚየር ሊግ ውስጥ ይካተቱ የሚል ሀሳብ የሚያቀርቡ ሰዎች ነበሩ። ምክንያቱም የስኮትላንድ ሊግ ፉክክር አልባ ስለሆነ እና አርቴታ ወደ ፕሪሚየር ሊግ ለመምጣት የምችልበት እድል አለ ብሎ ስላሰበ ነው ወደ ሬንጀርስ የሚሄደው። ትላንት ስለዚህ ብዙ ሲጠየቅ ነበር። 6 ወር እንደቆየ እዛ ነው ሮናልዲኞ መልበሻ ክፍሉን ወደ ፔዤ የመጣው። ትላንት እንዲያውም ምን አለ፣ የስራ ፍቃድ ችግር ነበረበት አለ። የ work permit ችግር ነበረበት እና ያው ቶሎ መጫወት አልጀመረም። ግን እሱ ባለበት ጊዜ መጥፎ mood ላይ የሚሆን ተጫዋች አልነበረም። ያኔ ሮናልዲኞ ትልቅ ተጫዋች እንደሚሆን፣ አሁን የእግር ኳስ ሕይወቱ ካበቃ በኋላ የደረሰበት የስኬት ጫፍ ላይ እንደሚደርስ ምልክቱ አልነበረም አለ። ፓርቲ ማድረግ ይወዳል። ከሉዊ ፈርናንዴዝ ጋር ይጣላ ነበር እኮ ያን ጊዜ በጣም። ግን በቃ የማይዘነጋ ጊዜ ነበር ያሳለፍኩት ይላል። ለዚህ ነው በፔዤ የዛሬ 2 አመት ነው እንደዚህ አሰልጣኝ ክሪስቶፍ ጋልቲዬ ከኃላፊነታቸው ሊለቁ ሲሉ የሚኬል አርቴታ ስም ከዚህ ስራ ጋር የተገናኘው። ልክ እነሱ ጋር ተጫውቶ ያሳለፈ ስለሆነ ፖቼቲኖን እንደወሰዱትና ጥቂት ጊዜ እንዳሰለጠኑ El Capitan፣ አምበላችን ይሉት ነበር ፖቼቲኖን እዛ። አሁንም ሚኬል አርቴታን ትንሹን ፔፕ፣ ትንሹ ጓርዲዮላ የሚሉትን አንድ ቀን ወደ ፔዤ ወስደው እንዲያሰለጥንላቸው ይፈልጋሉ። ባርሴሎናም ይባላል አንድ ቀን፣ ግን ፔዤም እንደዚሁ ይባላል። ስለዚህ እንደ ተጫዋች form የተደረገበት፣ የመጀመሪያውን የ professional ተጫዋችነት ጣዕም ያወቀበት፣ እሱ ደግሞ ሲናገር አስቡት፣ የመጀመሪያ ጨዋታችንን ስናደርግ ልክ በሮም ባለው ኮሎሲየም ውስጥ ለአናብስት እንደመጣል ማለት ነው አለ። ምክንያቱም ልክ ወደ ጨዋታው ስገባ ቤርሉስኮኒን አየኋቸው፣ ማልዲኒን፣ ፒርሎን፣ ሼፍቼንኮን አየሁ እና ልክ የሚወደው ፊልም አለ ይላል አንድ የአትሌቲክስ ጸሐፊ፣ የግላዲየተር ፊልም ይወዳል እና ልክ ወደ ኮሎሲየም ውስጥ ለአናብስት እንደሚጣሉ ሰዎች መስል ነበር ይላል። እና ያኔ እንግዲህ እዛ አይነት የእግር ኳስ ሕይወት የነበረው ነው። ፓሪስ የምናውቀውን ሚኬል አርቴታን የሰራ ክለብ ነው። ዛሬ ሊያሸንፋቸው ነው የሚጫወተው። ለአርሰናልም ተጫውቷል፣ ለፒኤስጂም ተጫውቷል። ግን አርሰናልን ይዞ ፓሪስን ለማሸነፍ ነው የሚጫወተው። ግን ውብ ትዝታ አለው ከዚሁ ክለብ ጋር።
አዎ፣ እስኪ የተወሰኑ የአድማጮችን አስተያየትም እንደዚሁ እንቀበል። ዮናስ ቀነኒሳ አርሰናል የፈረንሳዩን የሊግ ኃያል ፒኤስጂን ልክ ጂሮናን ሲያደርግ እንደነበረው በፈጣን pressing የሚያጠቃው ከሆነ በቀላሉ ጎሎችን ማስቆጠር ይችላል ብዬ አስባለሁ። በተለይ የቆሙ ኳሶችን ለማግኘት በተደጋጋሚ መልሶ መላልሶ ማጥቃት የሚችል ከሆነ መድፉ በኤምሬትስ ከጨዋታ ብልጫ ጋር ማሸነፍ ይችላል። ዛሬ የኤምሬትስን የድጋፍ ድባብ ለማየት እጅግ በጣም ቸኩያለሁ። ይህንን ጨዋታ ማሸነፍ ለአርሰናል ወሳኝ የሆነ ጥቅም ይኖረዋል። ድል ለመድፉ ብሎናል። መህቡብ ፈድሎ እኔ በግሌ አርሰናል ከፒኤስጂ ጋር ሲጫወት አላየሁም። አርሰናል ከፒኤስጂ ጋር የሚያደርገው ጨዋታ ለማየት የሚያጓጓ ይመስለኛል። ምክንያቱም በሁለት ስፔናውያን አሰልጣኝ የሚደረግ በመሆኑ ነው። አርሰናል ግን ሻምፒዮንስ ሊግ ውድድር ቀርቶበት ሙሉ ትኩረቱን ፕሪሚየር ሊግ ላይ ባደርግ ጥሩ ይመስለኛል ብሎናል። ኢብኑ ሰይድ ዛሬ ምርጥ ጨዋታ እናያለን። ሁለቱም አሰልጣኞች ውብ እግር ኳስ ያስመለክቱናል። በሜዳችን እንደመጫወታችን እናሸንፋለን ብዬ ተስፋ አድርጋለሁ። ድል ለአርሰናል፣ ከሳውዲ ነኝ ብሎናል። ሀብቴ አርሰናል ከፒኤስጂ ውድድሩ ድምቀት ከመሆን ያለፈ ሻምፒዮን መሆን አልቻሉም። ዘንድሮ ከዚህ ያለፈ ይሆናል ብዬም አላስብም። አርሰናል ሙሉ ስብስቡን ማግኘቱ ለአርቴታ ትልቅ እረፍት የሚሆንለት ይመስለኛል። ዴምብሌ ብዙ ተጫዋቾች የሌላቸው ልዩ talent ያለው ቢሆንም በተለያየ ምክንያት ያንን መጠቀም አልቻለም። በአጠቃላይ ባከነ ተሰጥኦ ሆኗል ብሎናል። ማኪ ሀሰን የአዲሱ format ሁለተኛው የሻምፒየንስ ሊግ ጨዋታ ዛሬ ምሽት ተጠባቂ ጨዋታ ይደረግበታል። ሁለቱም ጥሩ እንቅስቃሴ ያደርጋሉ ተብሎ ቢጠበቅም ፒኤስጂ የበለጠ ፈጣን ጨዋታ ያደርጋል። ምናልባት ዛሬ ለዴቪድ ራያ ስራ በዝቶበት እንደሚያመሽ መገመት ቀላል ይመስለኛል ብሎናል። ብርሽ ተስፋ አርሰናል ከፒኤስጂ ምርጥ ጨዋታ ይሆናል ብዬ አስባለሁ። አርቴታ ካልተከላከለ ፒኤስጂ በሉዊስ ኤንሪኬ ስር ውብ እግር ኳስ የሚጫወት፣ በዛ ላይ ደግሞ በርካታ ግቦች የሚያስቆጥር ቡድን ነው የገነቡት። ፒኤስጂ በቅርቡ የአውሮፓ ሻምፒዮንስ ሊግ ማንሳቱ የሚቀር አይመስለኝም። የአርሰናልን ግን አላቅም ብሎናል። ኪሩቤል ጌታሁን አርሰናል የኦዴጋርድን አለመኖር እየጎዳው እንደሆነ ፍንትው አድርጎ ያሳያል። በተለይ ደግሞ በፈጠራው። ሆኖም ግን በዘንድሮ የተደራረበ የውድድር season ይህንን ተቋቁሞ ምድብ 8 ውስጥ ይጨርሳል የሚል እምነት አለኝ። ፕሪሚየር ሊጉ ደግሞ የተጎዱበት ተጫዋቾች እያገገሙ ስለሆነ በፍጥነት ከተመለሱ እስከ መጨረሻው እንደሚዘልቅ ገምታለሁ። ነገር ግን በዘንድሮ season እጅግ ከባድ season፣ በጣም ብዙ ተጫዋቾች የሚጎዱ ይመስለኛል ብሎናል። የመጨረሻ አስተያየት እንቀበል። ናታን ፒኤስጂ በቅርቡ ይህንን ክብር ያሳካል። አርሰናል ያው ደረጃው ልክ እንደ ሀገራችን ደጋፊ ስለሆነ ይህንን ዋንጫ የሚያነሳ አይመስለኝም ብሎናል። እናመሰግናለን አድማጮቻችን።